ሰላም ለእናንተ ይሁን ቅዱሳኖች፣ እንዴት ከረማችሁ? ደህና ናችሁ? ይሄ ሁሉ ሰላም ነው? እንዴት ናችሁ? ጌታ ኢየሱስ ለዘላለም የተባረከ ይሁን። ክብር ለሱ ብቻ ይሁን። ዛሬ ደግሞ በእንደዚህ መልክ እንደገና ተገናኝተናል። ጌታን እናመሰግናለን። ክብር ለመድኃኔዓለም ይሁን። ክብር ለኃያሉ ጌታ ይሁን። ሁልጊዜ አዲስ ነገርን ማድረግ ለሚችለው ለሱ ብቻ ክብር ይሁን። ይሄንን ብቻ እንላለን። ኢየሱስ ያድናል። እንደ እግዚአብሔር ያለ ማንም ስለሌለ። ዛሬ ደግሞ ዘፍጥረት ምዕራፍ 6 ላይ ያለውን ቃል ከቁጥር 5 ጀምሮ ያለውን ቃል አብረን እናያለን። መንፈስ ቅዱስ አዲስ ነገር ያደርጋል ማለት ነው። ጌታ ይባረክ። ቅዱሳኖች፣ እግዚአብሔር ፊት ጸልዮ ሰው መልስ ያጣ ሰው ስለሌለ፣ እግዚአብሔር ፊት ጮሆ ያለ መልስ የሚኖር ሰው ስለሌለ ጌታን እናመሰግናለን። እንጮሃለን፣ መልስም እግዚአብሔር ይሰጠናል። ኃያልና ብርቱ የሆነው ጌታ እሱ ከኛ ጋራ ይሆናል። ጌታ ለዘላለም የተባረከ ይሁን። ቃሉን አነባለሁ በጌታ በኢየሱስ ክርስቶስ ስም። ምዕራፍ 6 ከቁጥር 5 ጀምሮ። እግዚአብሔርም የሰውን ክፋት በምድር ላይ እንደበዛ የልቡም ሐሳብ ምኞቱም ሁሉ ሁል ጊዜ ፍጹም ክፉ እንደሆነ አየ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። እግዚአብሔርም የፈጠረውትን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ እስከ ተንቀሳቃሽ እስከ ሰማይ ወፎች ድረስ ስለፈጠርኳቸው ተጸጽቻለሁና አለ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። በማን ፊት? በእግዚአብሔር ፊት ሞገስን አገኘ ይላል። ክብር ለመድኃኔዓለም ይሁን። ክብር ለኃያሉ ጌታ ይሁን። ምዕራፍ 7 ከቁጥር 1 ጀምሮ እግዚአብሔር ኖህን አለው፣ አንተ ቤተሰቦችን ሁሉ ይዘህ ወደ መርከቢቱ ግባ አለው። በጣም የሚገርመው ግባ፣ በዚህ ትውልድ በፊቴ ጻድቅ ሆነህ አይቻለሁና ከንጹሐን እንስሳ ሁሉ 2 7 እያደረክ አስገባ፣ በዚህ ትውልድ ላይ ጻድቅ ሆነህ አግኝቻለሁ ይለዋል። ጌታ ለዘላለም የተባረከ ይሁን። እንጸልያለን ለቃሉ። መንፈስ ቅዱስ ሆይ እናመሰግንሃለን ስለዚህ ሰዓት፣ ስለዚህ ጊዜ። ክብር ለዘላለም ላንተ ብቻ ይሁን። ጌታ ሆይ ስለሰጠን ስለዚህ ታላቅ ሰዓትና ጊዜ፣ ጌታ ሆይ ደግሞ ስለሰጠን ድንቅ ቃል እናመሰግናል። ጌታ ሆይ ቃሉ ለሁላችንም ስለሚሰራ ክብር ለመድኃኔዓለም ይሁን። እግዚአብሔር ሆይ ወደዚህ መርከብ ውስጥ የሚገቡ ሰዎች ሁሉ እግዚአብሔር አምላክና መድኃኒት ሆይ ስለሚፈወሱ ስለሚድኑ ጌታ ሆይ አመሰግናለሁ። መርከባችን የናዝሬቱ ኢየሱስ ሁላችንንም ይዞ እንደ አመላችን እንደ መልካችን እንደ ባህሪያችን ይዞ እያኖረን ያለ ጌታ ስላለ፣ እዚህ መርከብ ውስጥ እንድንኖር የፈቀደልን ንጉሥ ስላለ እናመሰግናለን። ጌታ ስም ለዘላለም ብሩክ ይሁን። ስለ ሁሉ ተመስገን። ይህንን ባሪያህን አስበኝ ጌታ ሆይ፣ የምናገረውን የማገለግለውን አገልግሎት መንፈስ ቅዱስ ራስህ አገልግል። ጌታ ሆይ አመሰግንሃለሁ። በልጅ በኢየሱስ ስም አሜን። የእግዚአብሔር ስም ለዘላለም የተባረከ ይሁን። እንደዚህ ብሎ ነው የሚናገረው። እግዚአብሔር ሰውን በመፍጠሩ በምድር ላይ ተጸጸተ። ምክንያቱም በምድሪቷ ላይ ያለው ሕዝብ ሙሉ እግዚአብሔርን አሳዝኖት ነበር። ሁሉም ሕዝብ እግዚአብሔርን በድለው ነበር። ምክንያቱም በጣም ያሁን የምናየው ወንዶች እና ወንድ እንዲህ ሴትና ሴት የሚለው ነገር ከዛ ጀምሮ የመጣ ነው። ያን ጊዜ ይሄ ሁሉ መከራ፣ ይሄ ሁሉ ኃጢአት፣ ይሄ ሁሉ በደል በምድሪቷ ላይ በሞላ ጊዜ የእግዚአብሔር መንፈስ እግዚአብሔር ራሱ በሕዝቡ ፊት አዘነ። ሕዝቡን አይቶ በጣም አዘነ፣ በጣም ተጸጸተ። በጣም ለምን ሰራው ብሎ፣ ለምን ፈጠርኳቸው ለምን ብሎ ተናደደ። እኛ የተፈጠርነው እግዚአብሔርን ለማመስገን እግዚአብሔርን ለመባረክ ነው። የዚህን ዓለም ኃጢአት ለመኮነን ነው የተላክነው። ዋናው መልእክታችን የሰማይን ነገር ለምድሪቷ ህዝብ ለህዝቡ መስበክ ነው የተነገረን። ግን የዛን ሰዓት ያለው መከራ በጣም የሚገርም ነው። ከዚህኛው ጋር ሳዛምደው ብዙ የተዛመደ ነገር አገኛለሁ ማለት ነው። ሁላችንም ስናዛምደው እናገኘዋለን። እግዚአብሔር ተጸጽቶ አዝኖ እንስሳ አይደለም ሰው እንስሳን ሙሉ አጠፋለሁ ብሎ ወሰነ። ምክንያቱም እንስሳዎቹ ከሰው ልጆች ጋር አብረው ስለሚኖሩ፣ አብረው ስለሚወጡ፣ ስለሚገቡ፣ ይሄ ከሰው ልጅ ጋር ግንኙነት እንስሳዎች ስላላቸው፣ ስለዚህ እነሱንም በሰው ልጆች በደል እነሱም እንዲጠፉ እግዚአብሔር ወሰነባቸው። የእግዚአብሔር እቅድ የእግዚአብሔር አጀንዳ ፍጥረት ሁሉ እሱን እንዲያመልከው ነው፣ እሱን እንዲያከብረው ነው። ከዚህ የተነሳ ነው እግዚአብሔር ያዘነው። ሲያይ እግዚአብሔርን የሚሳደብ ትውልድ በዛ። እግዚአብሔር የፈጠረውን አይ ይሄ ትክክል አይደለም የሚል ትውልድ በዛ። ስለዚህ እኛ እንታ ያልከውን ሳይሆን በሌላ መልኩ ይሻለናል ብለው ወደ ሌላ መልክ ራሳቸውን የሚያዞር ትውልድ በዛ። በዛን ጊዜ እግዚአብሔር ተጸጸተ።
እግዚአብሔርን ሰው የሚሰድበው አፉን ከፍቶ አይደለም። እግዚአብሔር ያደረገውን የሰራውን አካላችንን በሌላ መልክ ስንቀይረው ያን ጊዜ እግዚአብሔርን እየሰደብን ነው። እግዚአብሔር የሚያየው ያንን ነው። እሱ ያበጀን ውብና ድንቅ አድርጎ ነው። የሰራን ውብና ድንቅ አድርጎ ነው። መተዳደሪያ ደንብ ሰጥቶናል። የምንተዳደርበት ሕሊናችን ውስጥ የተቀመጠ ደንብ አለ። መተዳደሪያ ደንብ የተሰጠን ደንብ አለ። ያንን ደንብ ስተን ትተነው ሌላ ሌላ ደንብ ስናወጣ፣ ሌላ ነገር ውስጥ ስንገባ እግዚአብሔርን መስደብ እንጀምራለን ማለት ነው። አትችልም እንለዋለን። አንተ አትችልም፣ ስለማትችል ነው እንለዋለን ማለት ነው። አንተ የሰራው አላስደሰተንም፣ አንተ የፈጠርከው ነገር ደስ አላሰኘንም ብለን ትልቅ X እንሰጠዋለን ማለት ነው። የዛን ጊዜ የፈጠረንን አምላክ ጋር ስድብ ጀመርን ማለት ነው። ለዚህ ነው እግዚአብሔር ተጸጸተ፣ አዘነ፣ ልቡ በጣም አዘነ። ለማጥፋት ህዝቡን በወሰነበት አንድ ሰው አገኘ። አንድ ሰው መገኘት ይሁንላችሁ ወገኖች። መጽሐፍ ቅዱስ ሲናገር በምሰራበት ቀን ገንዘቤ ሁኑ ይላል። አንድ ቀን ለእግዚአብሔር የምትገኙ፣ አንድ ቀን ለጌታ የምትገኙ፣ ፈልጎ ጌታ የማያጣን ሰዎች እንድንሆን እግዚአብሔር እርዳን ወገኖች። በእግዚአብሔር ፊት ሞገስ የምናገኝ ሰዎች እንድንሆን፣ እግዚአብሔር በሞገስ እንዲያየን፣ በጸጋ ሙላት ውስጥ እንዲያገኘን፣ ውጣ ውረድ ሲመጣ ዞር በል የምንል ጀግና ልጆች እንድንሆን፣ የዚህ ዓለም መንግስት የሚያዘጋጀውን ነገር አይ እኔ ከላይኛው ነኝ ብለን መልስ እንድንሰጠው፣ ከአንተ ጋር ህብረት የለኝም ብለን መልስ እንድንሰጠው አቅም እንዲሰጠን እግዚአብሔር መንፈስ ቅዱስ እንዲረዳን ሁል ጊዜ መጠየቅ ያስፈልገናል። ለዚህ ይሄን ብላቴና እግዚአብሔር አገኘው። ጌታ ኢየሱስ ናሆምን አገኘው። ናሆም ይሄንን ነገር ሲያይ እግዚአብሔር ሲናገረው እንዲህ አለ፣ አሁን አንተ ጻድቅ ስለሆንክ፣ በፊቴ ቅዱስ ስለሆንክ ብሎ ከእሱ ጋር ኪዳን ሊያደርግ ሲነሳ እናየዋለን። እንደዚህ ይላል፣ ኖህ ግን በእግዚአብሔር ፊት ሞገስን አገኘ ይልና የኖህን ትውልድ ይናገራል። በእግዚአብሔር ፊት ሞገስ አገኘ። ሰው ፊት እንኳን፣ ሀብታም ሰው ፊት ሞገስ ለማግኘት ስንት እንሽቆጠቆጣለን። አንድ ቢሮ ለመግባት ስንት ጊዜ እንጸልያለን፣ ሞገስ ስጠን፣ ሞገስ ስጠን ብለን። እግዚአብሔር ግን ፊት ስንቆም እግዚአብሔር ፊት ሞገስ ማግኘትን የሚመስል ትልቅ ነገር የለም። እግዚአብሔር ፊት ሞገስ ያገኘ ማንም ሰው አልታዘዝልህም አይለው። የመጀመሪያው እግዚአብሔር ፊት ሞገስ እናገኝ ወገኖች፣ በእግዚአብሔር እይታ ውስጥ እንሁን። በእግዚአብሔር እይታ ውስጥ ከሆንን ቅድም አልፋችሁ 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 የሄዳችኋቸው ነገሮች ሁሉ ከኋላችሁ እንደገና መከተል ይጀምራሉ። እናንተ ሞገስ ስታገኙ፣ እኔ ሞገስ ሳገኝ፣ በእግዚአብሔር ፊት ሞገስ ስናገኝ፣ እግዚአብሔር ወደዚህ ብላቴና መጣ። ዘሮቹን ቤተሰቡን ሁሉ አየ። ከዛ በኋላ እንዲህ አለ፣ አሁን ኖህ አለው መርከብ ስራ አለው። መርከብን ስራ። ምክንያቱም ምንም ፀሐይ አለ፣ ዳመና የለም፣ ሚንጓጓ የለም፣ ንፋስ የለም። ግን መርከብ ስራ እጅግ ከባድ ነገር ነው። እግዚአብሔር ፊት የተገኘ ብላቴና ከሰማይ የመጣውን ድምፅ በቀጥታ አሜን ብሎ ነው የተቀበለ። ምንም ማንገራገር አላደረገም። አይ እንደዚህ ይሆናል፣ ንፋስ የለ፣ ዝናብ የለ፣ ምን የለ ብሎ አይደለም ያለው። እሺ፣ በእግዚአብሔር ፊት ሞገስ ያገኘ ጀግና ልጅ ከሰማይ የመጣውን ድምፅ እሺ ብሎ ተቀበለ። እሺ ብሎ ያንን ድምፅ በሕይወቱ ለማስተናገድ ወሰነ። ስለዚህ የታዘዘውን ነገር መስራት ጀመረ። እየቆረጠ ዛፍ እየቆረጠ፣ እግዚአብሔር በጣም ደስ ይለኛል። እኔ ጥምም ያለ ነገር ውስጥ፣ ከጥምም ካለ ነገር ውስጥ መልካም ነገር ያወጣል። በግራር ጽላትን ቃሉ የሚጻፍበትን ነገር ሲሰራ ጥረብ እያለ ሙሴን ያስገርማል። ስሩት፣ እንደዚህ አድርጉት እያለ ይሄ ጥምምም ያለውን ግራር፣ እኔ ሀገሬ ስላለ፣ አፋር ክልል ስለሆነ የተወለድኩበት ምድር፣ በደንብ አድርጌ ስለ ግራር አውቃለሁ። ጥምምም ያለ ነገር ሾካማ፣ እሱን ደግሞ ለይቶ እግዚአብሔር፣ ክብር ለሱ ብቻ ይሁን፣ ማንም ሊከለክለው አይችልም። ስለዚህ ይሄ ብላቴና በሱ ፊት ሞገስን ስላገኘ እግዚአብሔር ቀጥታ መልእክት አምጥቶ ነገረው። አሁን ሰውን ሁሉ ላጠፋ ስለሆነ አንተ መርከብ ስራ፣ የምሰራውን ወርዱን፣ ቁመቱን፣ ውስጡ የምትከፋፍለውን ሁሉንም ነገር እነግርሃለሁ ብሎ እግዚአብሔር መናገር ጀመረ። ኖህ ይሄንን ቁጭ ብሎ የጻፈ ይመስለኛል። እግዚአብሔር ሲናገረው እየጻፈ እየጻፈ ይመስለኛል። መርከቢቷን መስራት ጀመረ፣ መስራት ጀመረ።
መርከቡን እየሰራ እያለ ብዙዎች ወደዚህ መርከብ እየመጡ በዚህ ወንድም ላይ ይቀልዱ ነበር። ምክንያቱም የሚታይ ነገር የለም። ምክንያቱም የሚሰማ ጓጓታ የለም። የሚታይ ትንሽ ጽናጽል ነገር የለም። ስለዚህ እነሱ ይቀልዱ ነበር። ምክንያቱም እነሱ ዳንስ ላይ ናቸው፣ ጭፈራ ላይ ናቸው። የራሳቸው ዓለም ውስጥ ነው ያሉት። በዚህ ዓለም ገዢ ውስጥ ነው ያሉት። እሱ ግን የሰማይ መንግስት አይቶታል። የሰማይ ጌታ አይቶታል። ወደታች ተመልክቶታል። ምርጫውን ኖህ ላይ አድርጓል እግዚአብሔር። ከጨከኑት ጋር ነው ጌታ የሚሰራው ወገኖቼ። ጨካኝ ስንሆን ነው። ምላሳችንና ልባችን ከተለያየ ችግሩ እሱ ነው። ሁለቱም አንድ ሊሆን ይገባል። ቅንነት ካለን ልባችንም አፋችንም እኩል ቅን መሆን አለበት። የቅንነትን ስራ መስራት አለብን። ቅድስና ከሆነ ከሁሉ ነገር መቀደስ አለብን። ሁል ጊዜ እኛ እየሞትን ሌላው ሰው ከፍ እንዲል ማድረግ አለብን። እግዚአብሔር የሚያከብረው ያንን ነው። ስንዴ አለ ኢየሱስ ከተዘራ በኋላ ይሞታል። ማናችን የምናውቀው ነው። ቤተ ክርስቲያናችን አጠገብ እርሻ ስላለ እኔ ሁሌ በደንብ አድርጌ እከታተላለሁ። አንድ ነገር የተዘራ ነገር መጀመሪያ አፈር ውስጥ ገብቶ ይሞታል። ከሞተ በኋላ ነው እየበቀለ ወደ ላይ ቢወጣው። ሲሞት ነው እየበቀለ የሚወጣው። መብቀል የሚጀምረው የመጀመሪያ የተዘራው ሲሞት ነው። ያ ከፍ እያለ እያለ ሲመጣ ቅድም አንድ ከሆነ የተዘራው አሁን 50፣ 60፣ 100 እያለ ያፈራል ማለት ነው። መጽሐፍ ቅዱሳችን ነው የሚለው። ይሄንን እያፈራ ይሄዳል። ኖህም እግዚአብሔር ያዘዘውን ነገር በቀጥታ ነው ያደረገው። ልክ እግዚአብሔር እንደተናገረው መስራት ጀምሯል። ሄዶ እያመጣ እንጨቶቹን በስነ ስርዓት እየጠረበ ቅርጽ እያወጣ እያለሰለሰ ነው የሰራው። ምናልባትም ልጆቹ ረድተውት ሊሆን ይችላል። ይሄንን መርከብ በደንብ አድርጎ ግጥም አድርጎ ሰርቷል። ሲሰራ ብዙ ውጣ ውረዶች በሱ ላይ ይደርሳሉ ብዬ አስባለሁ። እየመጡ ያፌዛሉ። ምክንያቱም እኛ በአዲሱ አዳም በሁለተኛው አዳም በክርስቶስ ኢየሱስ እንዲያምን ሰው ስንናግራቸው ኑ ወደዚህ ድንኳን ግቡ፣ ወደ ሰማያዊው ድንኳን ኑ ግቡ ብለን ስንነግራቸው ተቀበሉት ብለን ስንላቸው ከየት ነው? ከቦሌ ነው፣ ከካናዳ ነው፣ ከአሜሪካ ነው፣ ከማንትሶ ነው ብለው ያቀልዳሉ። የቀልድ ዘመን የሆነው በዚህ ምክንያት ነው። ብዙዎች ለመግባት ሀሳብ እንኳን አይዛቸውም። እዚህ ድንኳን ውስጥ ሮጦ መግባት እንኳን አይፈልጉም። በዛ ዘመንም እንደዚህ አይነቱ ውጣ ውረድ የነበረበት ጊዜ ነው። ይሄ ሰው ግን የእግዚአብሔርን ነገር እየተከተለ ስለነበረ መርከቢቷን ሁሉንም ሰርቶ ከጨረሰ በኋላ እግዚአብሔር ወደ እሱ 7 ቁጥር ላይ ደርሶ ወደ እሱ ይመጣል። አሁን የእልቂቱ ሰዓት ሊጀምር ስለነበር በቃ የኃጢአት ድምፅ የሚያበቃበት እግዚአብሔር መስማት የጠላውን ነገር የሚያስቆምበት ሰዓቱ ስለደረሰ እግዚአብሔር ከሰማይ ወደ ምድር እየተመለከተ ስላለ ያ ሰዓት ሲደርስ መጣና ወደ ኖህ ቤት አሁን ቤተሰቦችን ይዘህ ግባ፣ ከእንስሳ ሁለት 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 እያደረክ አስገባልኛል። ከመልካሞቹም ከመጥፎቹም እንስሳዎች ከሁሉም የባህር የሆኑት ብቻ ናቸው ያልገቡት። ምክንያቱም ውሃ ስለሆነ እዛው ስለሚሆኑ ማለት ነው። እነዚህን እንስሳዎች አስገባልኝ ብሎ አለው እግዚአብሔር። እና ልጆችን ይዘህ ግባ። ኖህ 8 ቤተሰብ ሆኖ ነው የገባው። 8 ቤተሰብ ሆነው ነው ወደዚህ የገቡት። ሶስቱ ልጆች ሶስት ሚስት አላቸው እና ሚስቱ ኖህ ሆነው ወደ መርከቢቷ ገቡ። ከዛ እንዳለው እግዚአብሔር እነዚህን እንስሳዎች ሁሉንም ማስገባት ኖህ ጀመረ። የሚገርመው ሰዎች እያሉ የተመረጡት እንስሳዎች ነበሩ። ከእንስሳዎቹም የተመረጡ ሁለት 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 እንስሳዎች ነበሩ። እዚህ መርከብ ውስጥ የገቡ እንስሳዎች የተለያዩ ባህሪ ያላቸው የተለያዩ እንስሳዎች ናቸው። ምናልባት ጅብም አህያም ገብተዋል፣ ድመትም አይጥም ገብተዋል። የሚገርም ነው። ግን ሊጣሉ አይችሉም፣ ሊበላሉም አይችሉም። ምክንያቱም የሰማይ መንግስት ኖህ ላይ ተቀምጧል። እነዚህ እንስሳዎች ሊባሉ አይችሉም። በአንድ መርከብ ውስጥ ገብተዋል። አህያም እያለች ጅብም አለ። እያያት ጅብ ዝም ነው የሚለው፣ ሊነካት አይችልም። ድመትም እያለች አይጥም አለች፣ ልትነካት ግን አትችልም። ምናልባት አይጥ ዘና ብላ በቃ እንደፈለጋት እየተኛች ሁሉ ይመስለኛል። አህያም እንደዛው፣ ሌሎቹም እንደዛው። ሁሉንም ሰብስቦ መርከቡ ይዞ ነበር። አሁንም ሰብስቦ የያዘን ማን ነው? ኢየሱስ ነው።
ብዙ color አለን፣ ብዙ ነገር አለን። ባህሪያችን የተለያየ ነው፣ ጸባያችን የተለያየ ነው። ግን ሁላችንን በፍቅሩ ብዛት ሰብስቦ በዚህ መርከብ ውስጥ የከተተን የናዝሬቱ ኢየሱስ ብቻ ነው። ማንም ሰው የማይችለንን፣ እናት አባት ያልቻለንን፣ ዘሮቻችን ያልቻሉንን፣ የመረሩብንን የሰበሰበን የናዝሬቱ ኢየሱስ የሰማዩ ድንኳን ነው። እዚህ ድንኳን ውስጥ ነው ያለነው። እዚህ ድንኳን ውስጥ ያለን ሰዎች ብዙ ነን ያለነው። ግን የዚህ ዓለም ገዢ ከድንኳን አውጥቶ የእሱ ቦታ ውስጥ ለመክተት፣ የእሱ ንግስና ውስጥ ለመክተት ብዙዎቻችንን እያሯሯጠ ነው ያለው። ልንነቃበት ይገባል። ከዚህ ከጥፋት ዓለም ያመለጥነው በሰማያዊ ድንኳን ውስጥ በክርስቶስ ኢየሱስ ስም በማመን ያመለጥን ህዝቦች ነን። ያመለጠ ህዝብ ደግሞ ዳግመኛ ወደ እስር ቤት እንዳይሄድ ገላትያ ምዕራፍ 5 ላይ ቁልጭ አድርጎ ጳውሎስ ጽፎልናል። ደግመን በባርነት ቀንበር እንዳንያዝ በምንፈልጋቸው ፍላጎቶች፣ በዘረኝነት፣ በአመፅ፣ በተለያዩ ክፋቶች፣ በዝሙት፣ በሌብነት፣ በውሸት፣ እግዚአብሔር በማይከብርበት ነገር እየተጠላለፍን ህዝቡን እንዳንጠላልፍ ጳውሎስ አስረግጦ ነግሮናል። ባሪያ እንዳንሆን፣ እንዳንታሰር። እዚህ ድንኳን ውስጥ የገባ ሰው መውጣት አይፈቀድለትም። ይሄ ድንኳን ዘላለማዊ ነው። ለማውጣት የዚህ ዓለም ገዢ ሲመጣ አይ ይሄንን አትችልም፣ ይሄ ገደብ አለው፣ ከዚህ ገደብ ወደ እኔ ማለፍ አትችልም ልንለው ልናስቆመው ይገባል። ስጋ ሁል ጊዜ አመፅን ይዘራል። ሁል ጊዜ አመፅን ይዘራል። የሚፈልገው ዝሙት የሚፈልገው እንኳን ስጋችን ነው። ሐሳብ ያመጣል፣ ከዛ ስጋችን ይፈልጋል። ስለዚህ ሁል ጊዜ ስጋ ላይ ትልቅ ስራ መስራት ያስፈልጋል። ለዚህ እነዚህን እንስሳዎች ይዞ ከገባ በኋላ ደስ የሚለው እግዚአብሔር የመርከቢቷን በር በውጪ ነው የዘጋው። በውጪ ግጥም አድርጎ በሩን ዘግቶታል። ኢየሱስ ያድናል። ክብር ለመድኃኔዓለም ይሁን። ክብር ለኃያሉ ጌታ ይሁን። በውጪ ነው የዘጋት። ይሄ በር በውጪ ነው የተዘጋው። ውጪው ከተዘጋ በኋላ እነዛ ውስጥ ያሉ ሰዎች ውሃው ሲመጣ ከውጪ እንዳይከፍቱት ኖህ ከውስጥ ነው የሚዘጋው ብለው ነው የሚያስቡት። ኖህ ደግሞ ከውስጥ እንዳይከፍት ከውጪ ነው የተዘጋው። ስለዚህ ሁለቱን ነው ያራራቀው። ሁለቱን ሰዎች አራርቋል። ጌታ አውቆ ከውጪ ይሄንን አድርጎ ነበር። መንፈስ ቅዱስ የተባረከ ይሁን። በዛን ጊዜና በዛ ሰዓት ውስጥ ብዙዎቹ የጮሁ ይመስለኛል። እባክህ ኖህ ክፈትልን ያሉት ይመስለኛል። የሰማይ በር ሲከፈት፣ የሰማይ በር ከሰማይ ሲመጣ፣ ቧንቧው ወደ ምድር ሲከፈት፣ መሬቷ ደግሞ አልውጥም ብላ እምቢ ስትል፣ ድቅድቅ ብላ ሲሚንቶ ስትሆን መሬቷ፣ የዛን ጊዜ ውሃው እስከ ላይ ድረስ ወጣ። የሰው ልጅ ካሉት እንስሳዎች ጋር አብሮ ጠፋ፣ አብሮ ጠፋ። ትናንት ሲጨፍሩበት የነበሩበት ቤት ይሄ እኔ አንተ የሰራው ልክ አይደለም፣ ይሄ የኔ ነው፣ እኔ ነኝ ራሴ ነኝ ማስተካከል ያለብኝ ብለው ያሉት እግዚአብሔርን የሰደቡበት አካላቸው በዛ ውሃ ውስጥ ሰምጦ ቀረ። የሚገርም ነው። እግዚአብሔርን ያከበረው ሰው ግን በዚች መርከብ ውስጥ ከገባ ጊዜ ጀምሮ መርከቧ የሰማይ በር ተከፍቶ ውሃ መሙላት ሲጀምር እሷ ወደ ከፍታዋ ገሰገሰች፣ ወደ ላይ። ከላይ የመጣው ታች ያሉትን ያጠፋል፣ ታች የነበረው ደግሞ ወደ ላይ ይሄድ ነበር። የሚገርም የእግዚአብሔር አሰራር፣ የእግዚአብሔር ክብር፣ የእግዚአብሔር ኃይል ከነሱ ጋር ነበር። ስለዚህ መርከቢቷ ብድግ ማለት ጀመረች፣ ወደ ላይ መሄድ ጀመረች። አራራት ተራራ ላይ እስከምትወጣ ድረስ ከፍታዋን እየጠበቀች መሄድ ጀመረች። ባህሩ እየተጥለቀለቀ ባለበት፣ ህዝብ ተንጫጭቶ ጨርሶ ጸጥ ባለበት፣ ሁሉም አልቆ 8 ሰው ብቻ እና እንስሳ ባለበት ምድር ጸጥ አለች፣ ጸጥ አለች። ምክንያቱም ከሰማይ ድምፅ መጥቶባታል። መሬት ሆይ ተዘጊ ብሏታል። አፏ እንዳይከፈት ከላይ የመጣውን እየመጠጠች ወደ ታች እንዳትወስድ ተዘግታለች። ቀጥ አርጋ ዘግታ ያዘች። ስለዚህ ሁሉም ሰው በዛው ጸጥ ብሎ እንዲቀር ሆነ። ይሄ መርከብ ዛሬም በዚህ ሰዓት ለሁሉ ሰው በሩን ከፍቶ እየጠበቀ ነው። አንድ ቀን የሚዘጋበት ቀን አለው። አንድ ቀን ስለ ሙሽራዎቹ ሴቶች፣ ስለ እነዚህ ሙሽራ ሴቶች እግዚአብሔር ልጅ ኢየሱስ ለዘላለም የተባረከ ይሁን ሲናገረን ነበር በብዙ ስለ ሙሽርነት፣ ሙሽራው እንዴት እንደሚመጣ እንዴት እንደሚሆን ይነግረናል ጌታ፣ ሁሌ ይነግረናል። ውስጥ የገባ ነው እንኳን እንድንዘጋጅ ይነግረናል፣ ይናገራል ጌታ። ራእይ ላይ ስለገቡ ስለ ዳነች ቤተክርስቲያን በቃ ሁሉ አለኝ ብለሻል፣ እንደዚህ ሆነሻል፣ ድንገት እመጣብሻለሁ ይላታል። ድንገት እኔ ከመጣሁ ወደ ውጭ ነሽ ማለት ነው። ይሄንን ሁሉ እየተናገረ ነው ጌታ ሁል ጊዜ። ይሄኛው መርከብ ውስጥ ያለን ሰዎች የመጀመሪያው ራሳችንን ልንጠነቀቅ ይገባል። እንደገና ውጭ ያሉ ሰዎች እንዲገቡ መንገድ ልንሆናቸው ይገባል። የድሮ ጴንጤ እየተባለ ከምንኖር በእኛ generation ያለው በዚህ ሰዓት ያለው የድሮ እያለ እንደገና ወደፊት ያሉትን ደግሞ የድሮ እያሉ እንዲኖሩ አናድርጋቸው። የአሁን አምላክ ነው ኢየሱስ። የዚህ ሰዓት አምላክ ነው። በዚህም ደቂቃ ውስጥ ጌታ ጌታ ነው። የዛን ጊዜ የሰራ ዛሬም ይሰራል። ችግሩን ያመጣ ነው እኛ ራሳችን እንጂ የድሮዎቹ ወይም ደግሞ እኛ አይደለንም የምናጠፋው። የምናደርጋቸው ነገሮች ከነዛ ጋር የተያያዘ ነገር አይደለም። ከድሮዎቹ የተያያዘ ነገር አይደለም። ድሮዎቹ አምላካቸውን ጠብቀዋል። አዎ። ሰምተዋል። አዎ። እሱን ተከትለዋል። አዎ። ተመተዋል፣ ተገርፈዋል። አዎ። አሁን የግዴታ ግርፍ ይምጣ እንደዚህ ይምጣ አይደለም። ግን አሁን በመንፈስ ዓለም ላይ የበላይ ሆነን ልንኖር ያስፈልጋል። ልንመረምር ያስፈልጋል። መገሰጽ ያለብንን ሰዎች መገሰጽ አለብን። መመከር ያለብን መመከር አለብን። ይሄንን እርስ በርስ በመወያየት በመነጋገር መፍትሄ ማምጣት ስንችል የድሮ ነው የድሮ ነው እያልን እኛም የድሮ ነው እያልን ነው የምንኖረው። ከድሮ ብዙ መልካም ነገሮችን ወርሰናል። ከኛ ደግሞ ከኛ ቀጥሎ ያለው generation መውረስ ያለበትን ነገር መውረስ አለበት። ሁለቱን አንድ ላይ አዛምዶ መያዝ አለበት። ለዚህ ተጠያቂ በዚያም በዚህ generation ላይ ያለነው ሰዎች ነን። የምንጠየቀው እኛ ነን። የሚጠፋውን ነገር ጠፍቷል ብለን ለአባቶችን እናቶችን አስቀምጠን እባካችሁ ገስጹ፣ እባካችሁ ምከሩ ማለት ያቃተው ይሄኛው generation ነው። ይሄኛው generation ፍላጎቱ የሞላ ነው። ብዙ ፍላጎት አለው። ፍላጎቱ እስከ ጣራ ድረስ አድርጎታል። ለዚህ ነው ኢየሱስ ክርስቶስን ወደ ተራራ ወስዶ ሰይጣን ወድቀህ ብትሰግድልኝ ይሄን ሁሉ እሰጥሃለሁ አለው። ስለዚህ እኛ ደግሞ የክርስቶስ ልጆች ስለሆንን ለእሱ እንድንገዛለት የእሱን ነገር እንድናስኬድና በብርና በወርቅ ሞልቶ እንድንታበይ አድርጎ ከዛ በኋላ በምድር ላይ ያለንን ቆይታ አሳጥሮ ወደ ሲኦል ይዞን ለመሄድ የሚታገለው ለዚህ ነው። ብዙዎቻችን በበሩ ላይ ነን ያለን፣ በበሩ ላይ ነን ያለን። ይሄ ሰው ይሄን ካደረገ በኋላ እግዚአብሔር እቺን መርከብ ወደ ተራራ ነው የወሰዳት። ወደ ተራራ፣ ወደ አራራት ተራራ አናት ላይ ሄዳ ቁጭ አለች። ኢየሱስ ለዘላለም ጌታ ነው። ክብር ለመድኃኔዓለም ይሁን። እዛ ተራራ ላይ ከወጣ በኋላ ነው ከትንሽ ቀን በኋላ አሞራ ሲልክ እናየዋለን። ሂድ ብሎ በተላከበት በዛው ሲቀር እናያለን። እንደዚህ ስላለ ማለት ነው ስላለ ነው። ስለዚህ ተመልከቱ፣ በዛ ቦታ ላይ እንደገና ደግሞ እርግብ ልኮ እናየዋለን። ከእርግቢቷ የመጀመሪያውን ምንም አልያዘችም፣ ተመለሰች ወደ ቦታዋ። በሁለተኛው ሌላ ቅጠል ይዛ ምልክት መጣች። በሶስተኛው ሄዳ ቀረች። ስለዚህ ምድር ምን እያለ መጣ? እየደረቀ እየደረቀ እነዛ ሰዎች የት እንደገቡ ምን ውስጥ እንደገቡ አይታወቅም ማለት ነው። እግዚአብሔር ታሪካችንን ሲቀይር እንዲህ ነው የሚያደርገው። ጌታ ታሪካችንን ሲለውጥ እንደዚህ ነው የሚያደርገው ወገኖች። ክብር ለመድኃኔዓለም ይሁን፣ ክብር ለኃያሉ ጌታ ይሁን። አሁንም እላለሁኝ በዚህ በክፉ ዘመን፣ በኃጢአት በሞላበት ዘመን ወደ ኢየሱስ ክርስቶስ መርከብ ውስጥ ልንገባ በደንብ ልንገባ ያስፈልገናል። ወደ ውስጠኛው ክፍል ልንገባ ያስፈልገናል። ሁሉም ባህሪ፣ ሁሉም ጸባይ፣ ሁሉም ነገር እያለ ግን በዛች መርከብ ውስጥ ገብተን እዛ መርከብ ውስጥ እየተያየን እየተመካከርን ብናልፍ ይሻላል። እየተመካከርን ትውልዱን ብናሻግር ይሻላል። ጌታ ኢየሱስ ለዘላለም የተባረከ ይሁን። ይሄንን እንዳናደርግ የሚይዙ የዚህ ዓለም ገዢዎች ስላሉ እነሱን በመቃወም ሁላችንም መጸለይ ያስፈልገናል። የዚህን ዓለም ገዢ ሁልጊዜ ተቃውሙት። ሁልጊዜ በመቃወም ወደ ተሻለው ክብር ማለፍ እንችላለን። ኢየሱስ ያድናል። ክብር ለመድኃኔዓለም ይሁን። ሰዓቴን ስለጨረስኩ እግዚአብሔርን እጅግ አድርጌ አመሰግናለሁ። ስለዚህ ወደዚች መርከብ ለመግባት ሞክሩ። አንድ ቀን መዘጋቱ ስለማይቀር ያልዳናችሁ ሰዎች አንድ ቀን መርከቡ መዘጋቱ አይቀርም። የኢየሱስ ክርስቶስ መርከብ የተዘጋ ለታ የጥፋት ውሃ መጥቶ በሚወስድበት ቀን በዛ ቀን ውስጥ አብራችሁ ትሄዳላችሁ። ያ ሳይሆን ግን አስቀድማችሁ ወደ መርከቡ ግቡ። እግዚአብሔር ልጅ ኢየሱስ እጁን ዘርግቶ ዛሬም ይጠብቃችኋል። ወደዚህ መርከብ እንድትገቡ እድልና ፋንታ ሰጥቷችኋል። ለዘላለም ተባርኩ።
የገባ ነው ደግሞ እግዚአብሔር እንዲረዳን፣ ጸንተን እንድንቆም፣ እንዳንወላውል፣ በተቀመጥንበት እግዚአብሔርን አክብረን እንድንኖር እግዚአብሔር አቅም እንዲሰጠን እንጸልያለን። መንፈስ ቅዱስ የተባረከ ይሁን። የታመማችሁ ሰዎች ውሃ በብርጭቆ አስቀምጣችሁ ዘይታችሁን ላዩ ላይ አድርጋችሁ የክርስቶስ ደም ነው በማለት ጸልያችሁ የታመማችሁበት ቦታ ላይ እጃችሁን በመጫን ሰውነታችሁን በመነካካት እዚህ ቦታ ላይ ያለ ህመም ለቀኝ በኢየሱስ ክርስቶስ ደም እያላችሁ ተቃውሙት። ከዛ በኋላ ይሄንን ውሃ ከጠጣችሁ በኋላ ትንፋሻችሁ ወደ ውስጥ ወደ ውጭ በማድረግ ምናልባት ጎሚት ያደርጋል። ሳትፈሩ ከዚህ ነገር ጋር ተያያዙ። ከሚቀጥለው ሳምንት በኋላ ደግሞ ቀጥታ ስለ ህመም በሽታዎችን ማለት ነው እንዴት እንደምታላቅቁ አብረን እንጸልይ አሳያችኋለሁ ደግሜ። በዛ መልክ አብረን እንጸልያለን። መንፈስ ቅዱስ የተባረከ ይሁን። ስለነበረን ጊዜ ጌታ ኢየሱስ የተባረከ ይሁን። ፕሮግራሜን ጸልዬ ጨርሳለሁ። እግዚአብሔር አብዝቶ ይባርካችሁ። መንፈስ ቅዱስ ሆይ እናመሰግናለን። ያህዌ ስለዚህ ሰዓት ስለዚህ ደቂቃ ክብር ላንተ ብቻ ይሁን። መድኃኔዓለም በዚህ ሰዓት ወደዚህ ድንቅ ወደሆነው መርከብ ጌታ ሆይ እንድንገባ በፊት ሞገስ ስላገኘን እናመሰግንሃል። ሞገስ አግኝቶ በአንተ መርከብ ውስጥ የገባ ሰው ጌታ አምላክና መድኃኒት ሆይ በመጠበቂያው ላይ ቆሞ እንዲጠብቅህ አቅም ጉልበት ስለምትሰጠን እናመሰግንሃል። ምድራችን ላይ እጅህን ስለምትዘረጋ ስምህ ይባረክ። ጌታ ሆይ አሳርፈህ ለዓለም ሁሉ መልካም ዜና ስለሚሆን አመሰግንሃል። የድንጋጤ ኃይል ስለሚወድቅባቸው ደግሞ አመሰግናለሁ። ጌታ ሆይ ቀንበሩን ሁሉ ሰባብረሃል፣ ድሉን ለኛ ሰጥተሃል፣ ለምድራችን ለሀገራችን ሰላምን መልሰሃል። እናመሰግንሃል። ለዘላለም ተባረክ። የተጎዱ ሁሉ በክርስቶስ ደም ይጽናኑ፣ ኃይልህ ያግኛቸው፣ ክብርህ ያግኛቸው። ጌታ ሆይ ያንተ መንፈስ ባለበት በዚህ አርነት አለ ተብሎ እንደተጻፈ ጌታ ሆይ በሁሉ ቤት ያንተ መንፈስ ይገኝ። ያንተ መንፈስ በተገኘበት ሁሉ ሰላም ነውና ጌታ እናመሰግናለን። ነገስታቶቻችንን ሁሉ ስላሰብክ ስምህ ይባረክ። መሪዎቻችንን በደም ስለከለልክ እናመሰግናለን። ክብርህ ኃይል ከእነሱ ጋር ስለነበር ስምህ የተባረከ ይሁን። አሁንም ሰላም ስለሚሆን እናመሰግናለን። እግዚአብሔር የጠላት ስራ ሁሉ ፈርሷል። ተመስገን፣ ከፍ በል። በልጅ በኢየሱስ ክርስቶስ ያው አምላክ ስም ጸልያለሁ። አሜን። ቅዱሳኖች እግዚአብሔር ይባርካችሁ። የሳምንት ሰው ይበለን። አሜን።